ወንጌል አምኜ ወጣው፣ ወንጌል ሰምቼ ወጣው፣ ሕይወት ተገልጦልኝ በኢየሱስ ስለዳንኩኝ የዘላለም ሕይወት አገኘው። በኢየሱስ ማመኔ መታደል ነው። የዘላለም ሕይወት አገኘው በኢየሱስ ማመኔ መታደል ነው። በማመኔ በማመኔ ተረፍኩኝ እኔ። ያመንኩት ያመንኩት ሰጠኝ ሕይወት። በማመኔ በማመኔ ተረፍኩኝ እኔ። ያመንኩት ያመንኩት ሰጠኝ ሕይወት።
ኢየሱስ የኔ ጀግና።
ሕይወት ተገለጠ ተገለጠ የሰማይ ምስጢር። አንድ ልጁ መጣ ልጁ መጣ መልኩ የእግዚአብሔር ከሚመጣ ቁጣ በማመኔ እሱን በማመኔ ተወጋልኝ እንጂ በኔ ፈንታ አልተጎዳ ጎኔ። ምንም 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 በወንጌል ያመነ ምንም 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 በኢየሱስ ያመነ ምንም ከሞት ከሲኦል ደጃፍ ስለተረፍኩኝ ስለዳንኩኝ እኔ አመልከዋለሁ በቀረው ዘመኔ። ከሞት ከሲኦል ደጃፍ ስለተረፍኩኝ ስለዳንኩኝ እኔ አመልከዋለሁ በቀረው ዘመኔ። በዘመኔ በዘመኔ ዘምራለሁ እኔ በዘመኔ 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 ዘምራለሁ እኔ በዘመኔ።
ሰይ! ኢየሱስ።
እፎይ ብሎ አደረ አመለጠ ከዘላለም ሞት።
ሰይ!
ጨለማ አይሆንም ከእንግዲህማ በጉ ባለበት። ዘሩ ይለመልማል ነጋ ጠባ ይሆናል ፍሬያማ።
ኢየሱስ።
ሊጠፋ አይችልም ጭራሹኑ ወንጌልን የሰማ። ምንም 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 በወንጌል ያመነ ምንም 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 በኢየሱስ ያመነ ምንም ከሞት ከሲኦል ደጃፍ ስለተረፍኩኝ ስለዳንኩኝ እኔ አመልከዋለሁ በቀረው ዘመኔ። ከሞት ከሲኦል ደጃፍ ስለተረፍኩኝ ስለዳንኩኝ እኔ አመልከዋለሁ በቀረው ዘመኔ። በዘመኔ በዘመኔ ዘምራለሁ እኔ በዘመኔ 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 ዘምራለሁ እኔ በዘመኔ።
ሰይ!
ሃሌሉያ። ሰላም ለእናንተ ይሁን የተወደዳችሁ ቅዱስ የእግዚአብሔር ሕዝቦች፣ ለርስቱ የተለያችሁ ምርጥ ወገኖች እንዴት ናችሁ? እንዴት አደራችሁ? ሰላም ነው ወይ? ዛሬ ደግሞ የእግዚአብሔር ምሕረት፣ ቸርነት፣ በጎነት፣ ይቅርታው በህይወቴ ላይ በዝቶ ዛሬ በህይወት አለሁኝ። እግዚአብሔር ይመስገን። ባገኘሁት አጋጣሚ ሁሉ የማወራው የምናገረው አምላኬን ንጉሴን ያዳነኝን ሊያድን የሚችለውን ሊመጣ እየተጠበቀ ያለውን ያ ንጉስ ነው። ከክርስቶስ ውጭ እኔ እንግዲህ እስካሁን ድረስ በህይወቴ እስካለው ድረስ መንፈስ ቅዱስ እንደረዳኝ በእኔ ጉልበት፣ በእኔ ኃይል፣ በእኔ ጽናት ሳይሆን የእግዚአብሔር ቸርነት በዝቶልኝ still now የእግዚአብሔርን ማዳን እያወራሁ ነው ያለሁት እና ደግሞም ለጠላት እድል ፈንታ አልሰጠውም። ዘመኔን ሁሉ ስለ ክርስቶስ እያወራሁ ዘመኔ ያልቃል። እግዚአብሔር መልካም አምላክ ስለሆነ ኢየሱስ ክርስቶስ ጌታ ነው። ውሏችሁ፣ ኑሯችሁ እንዴት ናችሁ? ክብር ለኢየሱስ። ዛሬ የተጨመረልን እድሜ ልንቀልድ ምናምን ሳይሆን ባለን አጋጣሚ ሁሉ ሃሌሉያ አስበው ነበረ ጌታን በዚህ ማለዳ ላይ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ፍቅር የሆነ ጌታ እድሜን ዛሬ ብዙዎች በብዙ ነገር ውስጥ እያሉ ዛሬም ኑሩ፣ ዛሬም ምሕረቱ አላለቀም፣ ዛሬም ይቅርታው አላለቀም፣ ዛሬም በጎነቱ አላለቀም። የዘላለም አባትና አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ዛሬ በህይወቴ ላይ እድሜን ስለጨመርክልን፣ ይሄንን ብርሃን እንዳይ ስለረዳኸኝ፣ አቤቱ እግዚአብሔር ሆይ በዚህ ብርሃን አልደነቅም። ሌላ የሚገለጥ ብርሃን አለ፣ በሰው ያልታየ፣ ማንም ሰው በልጁ በክርስቶስ ኢየሱስ ያላመነ የማይገባቸው፣ ያመኑት ግን የሚገባቸው ሌላ ብርሃን አለ። በዚህ ምድር ላይ መኖራችን ወገኖቼ ስለ ጌታ ስለ ኢየሱስ ክርስቶስ ካልኖርንለት meaningless ነው፣ ትርጉም የለውም። በቃ የኖርንበት ዛሬ እድሜ የተጨመረልን ቀኑ የእግዚአብሔርን ማዳንና በቅድስና ልንኖር ክርስቶስን ልንመስል የተጨመረልን እድሜ ደግሞ የቀመስነውን ይሄ መልካም የሆነውን ህይወት ለሰዎች ልንናገር ዘንድ ነው። ማዳኑን እንድንናገር የተጠራን ሰዎች ነን። ስለዚህ የዘላለም ቅዱስ እግዚአብሔር ሆይ በዚህ አብረውኝ ያሉ እህት ወንድሞቼ እድሜ ስለጨመርክላቸው አቤቱ እግዚአብሔር ሆይ በጌታ በኢየሱስ ስም እጅግ አድርጌ አመሰግንሃለሁ። አቤቱ አባቴና አምላኬ ሆይ እንዲያስተውሉ እርምጃቸውን በማስተዋል እንዲሄዱ የተጨመረላቸውን እድሜ እግዚአብሔር ሆይ በጌታ በኢየሱስ ስም እንዳናባክን የሰራዊት ጌታ እግዚአብሔር መንፈስ ቅዱስ ጥበብ ማስተዋል እንድትሰጠን እኔ በኢየሱስ ክርስቶስ ስም እጸልያለሁ። ማንኛውም የጨለማ ስራ፣ ማንኛውም የክርስቶስ ተቃዋሚ መንፈስ፣ ማንኛውም እውነት እንዳይገባቸው የሚያደርግ ክፉ ሀሳብ በስምህ ስልጣን የተወጋ ይሁን። መንፈስ ቅዱስ ዛሬ ደግሞ ምከረን፣ አስተምረን፣ ገስጸን፣ መንገዶችን አሳየን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ክብሩን ሁሉ ጠቅልላ አንተ ውሰድ። ወገኖቼ ፈጠን ብዬ ነው የምወጣው፣ ሰዓት የለኝም። ያው አብረን ባለን ሰዓት ማምለክ ስላለብን አንድ ቃል የእግዚአብሔር ድምፅ ሲመጣ ሁላችንን ምን ይለናል? ይፈውሰናል፣ ጫካውን ይገልጣል፣ መልካም ነገርን ያደርጋል። ኢየሱስ ክርስቶስ ለዘላለም ያድናል። ያንን አምናለሁ። That's why ነው ወደ እናንተ ጋር የመጣው። ስለዚህ አንድ ነገር ላሳስባችሁ እወዳለሁኝ። በጣም ይሄ ስለሚባል ያልኩት ነገር አይደለም፣ መባል ስላለበት አይደለም። ትናንትና አጋጣሚ ሆኜ ጽፌያለሁ። እውነቴን ነው የምላችሁ ኢትዮጵያውያኖችም ኤርትራውያኖችም ብትሆኑ specifically ስለ ኢትዮጵያውያኖች ለዶክተር አብይ፣ ለ prime minister ኣችን ለዶክተር አብይ serious የሆነ ጸሎት ልትጸልዩ ይገባቸዋል። ለምን? እኔ እግዚአብሔር ካሳየኝ ነገር የተነሳ ነው። እኔ እግዚአብሔር ለእኔ ሲያሳየኝ አጥብቄ አጥብቄ ጉበኛ እቆምለታለሁ፣ አጥብቄ እጸልይለታለሁ፣ አጥብቄ እጮሃለሁ። አጥብቄ ለምን ቢባል እግዚአብሔር አንድን ነገር ሲገልጥ የሚመታ ነገር እንዳለ ሰዎች በመጸለያቸው፣ ሰዎች ወደ እግዚአብሔር በመቅረባቸው፣ ወገኖቼ ቅዱሳኖች የእግዚአብሔርን መንፈስ ስለተካፈልን በእውነት ከጸለይን የጠላት ሐሳብ ይመታል። ለምን ቢባል ላታስተውሉ ትችላላችሁ። በተለያየ ነገር ይህ prime minister action ባለመውሰዱ፣ የተለያየ ነገር ባለማድረጉ በጣም ብዙዎቻችሁ ልባችሁ ወድቆ የነበራችሁ ፍቅር ሁሉ ቀንሶባችሁ ሊሆን ይችላል። ወገኖቼ ልታስተውሉ ይገባል። እግዚአብሔር እንዴት እየሰራ እንዳለ፣ ምን እያደረገ እንዳለ የምታውቁት አንዳች ነገር የለም። ሰውየውስ ደግሞ በምን አይነት ሁኔታ ስር እንዳለ ምናቅ ሰዎች የለንም፣ እግዚአብሔር ምስጢርን ካልገለጠ በስተቀር። ስለዚህ ወገኔ ተነስተ ያ ይሻላል፣ ይሄ ይሻላል፣ እንደዛ ነው፣ እንደዚህ ነው የምትል ከሆነ መንጋውን ምታው፣ እረኛው መንጋውን ምታው፣ እረኛውን ምታው፣ መንጋው ይበተናል ጨዋታው። እረኛውን ምታው፣ መንጋው ይበተናል። ወገኖቼ ልታስተውሉ ይገባል። ሙሴ ግብፃውያኖች፣ እስራኤላውያኖች በግብፅ ምድር እየተጨቆኑ፣ በእንባ በተለያየ ነገር እያዘኑ፣ ማን ይደርስልናል ብለው እየጮሁ እያለ እግዚአብሔር ሙሴን አስነሳ። ሙሴን አስነስቶት ሙሴ እየመራቸው ህዝቡ በቃ የተለያየ ባህሪ ነው ያለው። ህዝቡ የተለያየ ነገር ነው ያለው። That's why ምንድን ነው ያደረገው ሙሴ መጨረሻ ላይ በሚገርም ነገር እኔ ይህንን ህዝብ ወልጀዋለሁ እንዴ? ይህንን ህዝብ እኔ ምን ወልጀዋለሁ እንዴ? ይህን ያህል ዋጋ ምከፍለው፣ ይህን ያህል ምጨነቀው። አያችሁ፣ የእግዚአብሔር ጥሪ እንኳን ኖሮት የእግዚአብሔር ባሪያ ሙሴ ምን ነው እኔ ዕዳ አለብኝ እንዴ አለ። ዕዳ አለብኝ እንዴ ይህን ህዝብ ከዚህ ህዝብ ጋር እኔ ምጨነቀው ምቸገረው ብሎ ተነስቶ ለእግዚአብሔር አቤቱታ ሲያቀርብ እናያለን። ገባችሁ? ከየወገናችሁ ምረጡና፣ ከየወገናችሁ ምረጡና በየወገናችሁ መሪ አዘጋጁ ብሎ ሲናገር እናያለን። ወገኖቼ በጣም ልናስተውል ነው። ይሄን ሰው እግዚአብሔር መንግስታት ከእግዚአብሔር ዘንድ ይመረጣሉ ተብሏል። ተመርጧል። ከተመረጠ በኋላ ግን እውነቴን ነው የምላችሁ እግዚአብሔር በጥበብ ሊሰራ ያለውን ነገር ይሰራል። ለዚህ ሰው አጥብቃችሁ ልትጸልዩ ይገባችኋል። መጨረሻ ላይ ሰው ነው አልፈልግም፣ የሚያስጨንቀን አንዳች ነገር የለም ብሎ ይሄ ሰው resign ቢያደርግ ምንድን ነው የምትሆኑት? ምንድን ነው የምትሆነው? ገዳዩ መጥቶ አንገትህን ነው የሚለው። እውነቴን ነው የምላችሁ፣ አጥብቃችሁ ልትጸልዩ፣ እግዚአብሔር ጉልበት እንዲሰጠው፣ እግዚአብሔር ኃይል እንዲሆነው፣ እግዚአብሔር እንደ ጠቢቡ ሰለሞን ጥበብ እንዲሰጠው በናዝሬቱ ጌታ በኢየሱስ ክርስቶስም በዚህ ማለዳ ላይ ለዚህ ለወንድሜ ለ Prime Minister ለዶክተር አብይ ጸልያለሁ። በጌታ በኢየሱስ ክርስቶስም ማንኛውም የጨለማ ኃይል ወንድሜን መንገድ ላይ እንዳይገቱት፣ እንዳይዙት በጌታ በኢየሱስ ክርስቶስም የአምላኬ እጅ እንድትረዳው እኔ በኢየሱስ ስም ጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስም ማንኛውም የክፉ ኃይል፣ ማንኛውም ድብቅ ጦር፣ ማንኛውም ድብቅ ምክሮች በጌታ በኢየሱስ ክርስቶስም የፈረሱ ይሁኑ። በናዝሬቱ ጌታ በኢየሱስ ስም ይፍረስ። ሰም በእሳት እንደሚቀልጥ የቀለጠ ይሁን። በናዝሬቱ ጌታ በኢየሱስ ስም። የሰው ልብ በጣም አስቸጋሪ ነው። የሰው ልብ እጅግ አደገኛ ነው። ማንስ ያውቀዋል አለ። የሰው ልብ በጣም በአንደበቱ እየመረቀ፣ በአንደበቱ መልካም እየተናገረ በልቡ ክፉን ነገር የሚያደባ ነው ይላል እግዚአብሔር ቃል ሲናገር። በናዝሬቱ ጌታ በኢየሱስ ክርስቶስም የዘላለም አባቴና አምላኬ እግዚአብሔር ሆይ እጄን ይዞ መራኝ ተብሎ እንደተጻፈ፣ አቤቱ እጅ ትመራኛለች እንዳለው ባሪያው ዳዊት፣ በናዝሬቱ ጌታ በኢየሱስ ክርስቶስም እጅህ እንድትመራው ይሄንን ሰው፣ እጅህ እንድታግዘው ይሄን ሰው በጌታ በኢየሱስም በመኝታው ላይ አይኖቹ እንዲከፈቱ በናዝሬቱ ጌታ በኢየሱስም እያንዳንዱ እርምጃውን በደም እሸፍናለሁ። እያንዳንዱ ነገሮችን በደም እሸፍናለሁ። በጌታ በኢየሱስ ክርስቶስም የሚያደቡ፣ መበታተንን የሚፈልጉ በጌታ በኢየሱስም ቋንቋቸው የተደባለቀ ይሁን። እንደ ባቢሎናውያን ቋንቋቸው ይደባለቅ። በናዝሬቱ ጌታ በኢየሱስ ስም ይደባለቅ። እግዚአብሔር አምላኬ አይቷቸዋል። እግዚአብሔር አባቴ አይቷል። ወገኖቼ እንዳይመስሏችሁ ወጥቶ እሱ መግለጫ በሚሰጥበት ሰዓት ንግግሩን እያያችሁ አንተ አፈቅቤ፣ አንተ ሆደ ጭቤ፣ አንተ ምና እንዳትል ወገኔ፣ please ተጠንቀቁ፣ please ተጠንቀቁ። ሰውየው በውጥረት ላይ ነው ያለው። እምቢ ብሎ ግን no ምን አስጨነቀኝ? ሙሴ በእግዚአብሔር የተጠራው ሙሴ ምን አገባኝ እኔ ይሄን ህዝብ ወልጄዋለሁ እንዴ ጌታ ሆይ አልፈልግም ነው ያለው። ስለዚህ አፍን ሞልተህ especially ውጭ ሀገር ያላችሁ ሰዎች please ክርስቲያን የሆናችሁ ክርስቶስን አውቃለሁ የምትሉ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ቃል ከኛ የሚጠበቀው መጸለይ ነው። በጌታ በኢየሱስ ክርስቶስም እውነቴን ነው የምላችሁ። እናንተ ውጭ ሀገር ቁጭ ብላችሁ በርገር እየገመጣችሁ በርገር እየበላችሁ አገሬ ውስጥ ህዝቡ ያለው ሰው ያ ሰው ነው የሚያሳዝነኝ፣ ያ ህዝብ ነው የሚያሳዝነኝ። ሙሴ መጨረሻ ላይ ጌታ ሆይ አልፈልግም አለ። ይሄን ህዝብ ነው ያልወለድኩትም። ምንድን ነው ባህሪው ይቀያየራል፣ ይለዋወጣል፣ የማይሆነው ነገር የለም ወገኖቼ። ከዛ በኋላ ከየነገዳቸው ምረጡ ብሎ ጌታ እንደውም መልካም ነው፣ ከሙሴ ከአንተ ላይ ካስቀመጥኩት መንፈስ አከፋፍላቸዋለሁ አለ። ወገኖቼ የባሰ የክፍፍል ክፍፍል ስል ደርሶ ኃይለኛ ነገር እንዳይሆን ይሄን ሰው እግዚአብሔር እንዲረዳው፣ ይሄን ሰው እግዚአብሔር knowledge እንዲሰጠው፣ ይሄን ሰው ጥበብ እንዲሰጠው፣ ይሄ ሰው ሞገስ እንዲሰጠው በጌታ በኢየሱስ ክርስቶስ ስም እኔ ጸለይኩኝ። በተለያየ መንገድ ሊያጠምደው የሚወጣ ወጥመዶች በጌታ በኢየሱስ ስም የፈረሱ ይሆኑ። በሴት ቢሆን በወንድ ቢሆን በተለያየ ነገር መልኩን ቀይሮ የሚመጣ የጨለማ ስራ መንገድ ላይ እንዲቆም የሚያደርግ በጌታ በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። በናዝሬቱ ጌታ በኢየሱስ ስም ይፍረስ። በትንሣኤው ኃይል በኢየሱስ ስም ይፍረስ። የሰራዊት ጌታ እግዚአብሔር ሆይ፣ በጌታ በኢየሱስ ስም ለባሪያህ ዳዊት ነገርን እንደምትገልጥ፣ ለባሪያህ ለሰለሞን ነገርን እንደምትገልጥ፣ ለባሪያህ ሙሴ ነገርን እንደምትገልጥ፣ በኢየሱስ ስም ለዚህ ሰው ነገር እንዲገለጥ እኔ ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም የጨለማው ሐሳብ እንዲገለጥለት፣ ቀድመህ እንድትነግረው፣ ቀድመህ እግዚአብሔር ሆይ መንገዱን እንዲሰልል፣ ቀድመህ እግዚአብሔር እንድትደርስለት እኔ በኢየሱስ ክርስቶስ ስም ጸልያለሁ። የሰራዊት ጌታ እግዚአብሔር ሆይ፣ ይሄንን ባሪያ ለአንተ አሳልፌ በኢየሱስ ስም ሰጠው። ምክራቸው በኢየሱስ ስም በአየር ላይ እንደሚበተን ጉም የተበተነ ይሁን። በናዝሬቱ ጌታ በኢየሱስ ስም መንገድ ላይ እግዚአብሔር ሆይ አይቆምም። መንገድ ላይ እምቢ አልፈልግም አይልም። በጌታ በኢየሱስ ክርስቶስ ስም የሰራዊት ጌታ እግዚአብሔር አባት ሆይ፣ የሰራዊት አባትና አምላክ እግዚአብሔር ሆይ፣ በኢየሱስ ስም ይህንን ባሪያ እንድትረዳው እንድታግዘው በጌታ በኢየሱስ ስም እኔ ጸልያለሁ። እንደ እግዚአብሔር ያለ ማንም የለም። አባት ሆይ፣ ነገርን የሚገልጥ በሰማያት አለ ተብሎ ተጽፏል። በእውነት እግዚአብሔር በትናናሾች ነገርን ትገልጣለህ። ብዙዎች እንዲጮሁ፣ ብዙዎች እንዲማልዱ ለትንንሾች እየገለጥክ ነው ያለው። በኢየሱስ ስም ለዚህ ባሪያ እኔ ጉበኛ አቆማለሁ። በናዝሬቱ ጌታ በኢየሱስ ስም የሌዊን ጠላት ውጋው ወገቡን ተብሎ እንደተጻፈ በኢየሱስ ስም በዚህ ባሪያ ልትሰራ ያለውን መልካም ነገር ሊያስቆም፣ ሊያጨናግፍ፣ እግዚአብሔር ሆይ ወደኋላ ሊያስመልስ ያለውን ክፉ በኢየሱስ ስም እኔ ወጋሁት። ምክራቸው ይበተን። የክርስቶስ ተቃዋሚ መንፈስ በኢየሱስ ስም ይወጋ። ማንኛውም ከፖለቲከኞች ጀርባ ያለ የተደበቀ ማንኛውም ሴራ በአምላኬ በእግዚአብሔር ፊት ታይቷል። በጌታ በኢየሱስ ስም ታይቷል። በእግዚአብሔር ዘንድ ስለታየ ምንም አይነት አይኖርም። እኛ አጥብቀን ልንጸልይ ይገባል ወገኖቼ። አሁን ትንሽ ነገር ረገብ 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 ሲል እኛ አንቻልም። ትንሽ ነገር ረገብ ሲል እግዚአብሔርን ማመስገኑም መጸለዩንም መቀደሱንም መፍራቱንም አንቻልም። እኛ አንቻልም። ለዚህ ነው በደንብ አድርጎ ያለን በምድር ላይ የተቀመጠው በረከቶች እንኳን እንዳይገለጡ እግዚአብሔር ሁሉንም ነገር እዛ ጋም ወርቅ አለ፣ እዚህ ጋም ምንድን ነው ስሙ ነዳጅ አለ፣ እዚህ ጋም እንደዚህ አለ እየተባልን ብቻ መስማት እንጂ መብላት አልሆነልንም። ነገሩ እንኳን ሲገለጥ እንዳንበላ እርስ በራሳችን እንድንብላላ የሚያደርግ የክፉ መንፈስ አለ። በጌታ በኢየሱስ ክርስቶስም አቤቱ እግዚአብሔር አባት ሆይ፣ የነገስታት ልብ በእጄ ነው፣ እንደፈለግኩት እንደ ወንዝ ውሃ ወንዝ አዘነብላለሁ እንዳልክ ዛሬ በኢየሱስ ክርስቶስም በልባቸው ስር የተቀመጠ የጨለማ ኃይል፣ ወንድሙን የገደለው ቃየል ነው። ወንድ ዮሴፍን የሸጡት ወንድሞቹ ናቸው። አሁንም አጠገቡ ሆኖ እግዚአብሔር ሆይ በክደት መንፈስ ልቡን አውርደውት እግዚአብሔር ሆይ ወደኋላ እንዲመለስ አልፈልግም ብለው ምድሪቷን ጥሎ እግዚአብሔር ሆይ እንዳይሄድ ይሄ ሰው ጉልበት እንድትሆነው፣ ኃይል እንድትሆነው፣ የሰለሞን ጥበብ እንዲሰጠው በጌታ በኢየሱስ ስም ጸልያለሁ። የሰለሞን ጥበብ እንዲሰጠው አባት ሆይ ለዚህ ባሪያ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ተጨንቆ እግዚአብሔር ሆይ ተጨንቆ አባት ሆይ አልፈልግም በቃኝ እንዳይል በጌታ በኢየሱስ ስም ኃይል እንድትሰጠው እኔ ጸለይኩኝ። ለታመኑ እጆች አደራ አሳልፌ በኢየሱስ ስም ሰጠው። አጥብቃችሁ ለዚህ ሰው ጸልዩ። እነግራችኋለሁ፣ አጥብቃችሁ ጸልዩ። ውጭ ሀገር ያላችሁ ኢትዮጵያ ላይ 20 30 ምናምን building የሰራችሁ፣ አገር ሰላም ካልሆነ የሰራችሁ ቤትም ራሱ ያልሰራ ማን ነው ሰው መጥቶ የሚወርስባችሁ? ስለዚህ ለቤታችሁም ሳይሆን እንደው ጸልዩ ለሀገራችሁ፣ እንደው ጸልዩ ለዚህ ሰው የባሰ ነገር እንዳይሆን። ገባችሁ? ሙሴ ህዝቡ ተነስቶ ሲቀያየር አልወለድኩትም ይሄን ህዝብ አለ። ገደብ አለ ወገኖቼ። ይሄን ህዝብ እኔ አልወለድኩኝም፣ ምን ይጮህብኛል? እንደ መልኩ ባህሪው የተለያየ ነው፣ አልፈልግም ጌታ ሆይ ሲል ጌታ ጻድቅ አምላክ ነው። ከየነገዳችሁ መሪ አስነሱ አለ። ከየነገድ መሪ ተነስቶ የባሰ ኢትዮጵያ እንደ ብፌ መቆራረጥ እንዳይሆንላት፣ እንደ ብፌ የማይቀር ጉዳይ ነው። እቺ የማትቀር ጉዳይ ነው። ታያላችሁ። እንደ ብፌ እያንዳንዱ የራሱ ሀገር prime minister ሆኖ እንዳይቀመጥ ልትጠነቀቅ ይገባል። ዛሬ ጉልበት እግዚአብሔር እንዲሰጠው፣ ዛሬ እግዚአብሔር ኃይል እንዲሆነው፣ ዛሬ እግዚአብሔር ሞገስ እንዲሰጠው፣ ዛሬ እግዚአብሔር ጥበብን እንዲሰጠው፣ እግዚአብሔር የውስጥ አይኑን እንዲከፍት፣ ነገር እንዲገለጥ፣ እነዚህ ክፉዎች ሚስጥራቸው የተደበላለቀ እንዲሆን፣ ቋንቋቸው እንዲደባለቅ አስረግጬ ነግራችኋለሁ። አስረግጬ ነው የምነግራችሁ። እውነቴን ነው የምላችሁ። በጣም በሚገርም ሁኔታ ነው ጌታ አንድ ነገር ያሳየኝ። ከዛ በኋላ አንድ ወንድም በጣም የምቀርበው ወንድም፣ መንፈሳዊ ወንድም ነበርና እሱ ጋር ደውዬ ለሱም መልእክት ነበረኝና ለሱም መልእክት እግዚአብሔር ተናገረ። ለሱም መልእክት ስናግረው፣ በእግዚአብሔር ፊት ነው የምነግራችሁ። ለሱ መልእክቱን ስነግረው አንድ ወንድም፣ በጣም ጥሩ ወንድም ነው፣ ኦንላይን ላይም ያገለግላል። ለሱም እግዚአብሔር መልእክት ማስጠንቀቂያ ሲነግረው እውነት ነው ብሎ ተቀበለ። እግዚአብሔር የተባረከ ይሁን። እግዚአብሔር የሚያስጠነቅቅ አምላክ ነው። እግዚአብሔር እንዲህ ይልሃል ብዬ ያየሁትን ስነግረው እውነት ነው፣ ከአንቺ ጋር ሁለተኛ ጊዜ ነው እግዚአብሔር የተናገረኝ አለ። ከዛ በኋላ ግን ያየሁትን ስለ ዶክተር አብይ ያየሁትን ነገር ስነግረው በሚገርም ሁኔታ እግዚአብሔር similar message ነው ለሱም ጌታ ተናግሮት እየጸለይኩለት ነው አለ። ገባችሁ? እኔ ባየሁት ነገር በጣም ነው የታወኩት። ስለዚህ ወገኖቼ ይሄን ሁሉ ነገር ጭንቅላቱ ላይ ይዞ ተጨንቆ ተጠቦ በዛም በዚህም አቤት ውይ ውይ ምናምን የምትል አበሻ እንደሆነ ፍቅሩ የሳምንት ነው። አቤት የኔ ጌታ፣ አይናችሁ እኮ በእግዚአብሔር ቃል አትመዝኑ። ክርስቲያኖች ሆናችሁ እንደ እግዚአብሔር ቃል አታዩ፣ እንደ እግዚአብሔር ቃል አትፈርዱ፣ እንደ እግዚአብሔር ቃል ዝም አትሉ። በቃ እኛ እንዲህ ነን፣ እንዲህ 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 ነው። በቃ እንዲህ ስለምናጥ ነገራችን ሁሉ የመናጥ ነው። ሳምንት ደስታ፣ 2 ወር ለቅሶ፣ ሳምንት መሳቅ፣ 4 ወር ለቅሶ። ይሄ ነው የኛ ነገር። ስለዚህ ወገኔ አጥብቀ ልትጸልይለት ይገባል። ለዶክተር አብይ፣ ለ prime minister ኣችን፣ በናዝሬቱ ጌታ በኢየሱስ ስም ጉልበቱ አይላላም። እንደ ሙሴ እኔን ህዝብ አልወለድኩትም፣ እኔ ምን አስጨነቀኝ ወገኔ። ዶክተር አብይ አልፈልግም፣ ምን አስጨነቀኝ፣ ቀሪዬን ዘመኔን እፎይ ብዬ እኖራለሁ ቢል ትራምፕ እልል ብሎ ነው የሚቀበለው። የእንግሊዝ prime minister እልል ብሎ ነው የሚቀበለው። የትም ቦታ ቢሄድ እልል ብሎ እንደው ከነ አሰስ ገሰሱ ከነ ልጆቹ እፍስ አድርጎ ነው ወስደው። ወየው ለኛ፣ ወየው ኢትዮጵያ ላለችው ለድሃው ህዝቤ። እውነቴን ነው የምላችሁ። ስለዚህ አርፋችሁ አጥብቃችሁ serious የሆነ ጸሎት እንድትጸልዩ የእግዚአብሔር መንፈስ ያሳስባል። ኢየሱስ ክርስቶስ ጌታ ነው። ሲቀጥል ደግሞ እግዚአብሔር ቃል በማለዳ ትንቢተ ኢሳይያስ ምዕራፍ 55 ላይ እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብም የሌላችሁ ኑ ግዙ፣ ብሉም፣ ኑ ያለ ገንዘብ ያለ ዋጋ የወይን ጠጅ ወተት ግዙ። ገንዘብ እንጀራ ላይደለም፣ የድካማችሁን ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትንም ብሎ ሰውነታችሁ በጮማ ደስ ይለዋል። ጆሮአችሁን አዘንብሉ፣ ወደ እኔም ቅረቡ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወደ እኔም ቅረቡ። ሃሌሉያ። እናንተ ምንም የሌላችሁ ኑ ወደ እኔ ኑ። የተጠማችሁ ኑ ትረካላችሁ። ተስፋ የቆረጣችሁ ኑ ተስፋ ሰጣችኋለሁ። ወደ እኔ ቅረቡ። እግዚአብሔር ይገርማችኋል። ኑ። በዚህን ሰዓት እግዚአብሔርን የምትፈልግ ነፍስ ከእግዚአብሔር አንዳች ነገር ትቀበላለች። ከእግዚአብሔር አንዳች ነገር የምትፈልግ ነፍስ ከእግዚአብሔር አንዳች ነገር መልስ ታገኛለች። በእውነት የሚጸልይ ሰው፣ በእውነት የሚተጋ ሰው ከእግዚአብሔር ዘንድ ይቀበላል። ጌታ ይህንን ነው ያለ፣ ፊቴን ለሚፈልጉ ሁሉ። አሁን ወገኖች 360 ዲግሪ መቀየር ነው ያለባችሁ። 360 ዲግሪ ፊታችሁን ወደ እግዚአብሔር ማዞር ነው። ቀጥታ ወደ እግዚአብሔር ኃይል፣ ወደ እግዚአብሔር አጀንዳ፣ ወደ እግዚአብሔር እቅድ። እውነቴን ነው የምላችሁ። ስለዚህ ኑ ወደ እኔም ቅረቡ ስሙ፣ ኑ ወደ እኔም ቅረቡ ስሙ፣ ሰውነታችሁ በሕይወት ትኖራላችሁ። ወደ እኔና ስትቀርቡ፣ እኔን ስትሰሙ፣ ከቃሌ ጋር ስትስማሙ በሕይወት ትኖራላችሁ። ነገራችሁ በሕይወት ይኖራል። ስለዚህ ኑ እኔን ስሙ፣ ወደ እኔ ቅረቡ። ገንዘብ የሌላችሁ አቅመ ደካሞች ኑ ወደ እኔ ቅረቡ፣ በቅድስና ቅረቡ፣ ፈልጉኝ እገኛለሁኝ። የምትፈልጉትን ነገር ታገኛላችሁ። ይህ ዘመን እግዚአብሔርን የምንፈልግበት ዘመን ነው ወገኖቼ። ቅረቡ፣ ሰውነታችሁ በሕይወት ትኖራላችሁ። የታመነችቱንም የዳዊት ምሕረት፣ የታመነችውንም የዳዊት ምሕረት የዘላለም ቃል ኪዳን ከእናንተ ጋር አደርጋለሁ። እነሆ ለአሕዛብ ምስክር ለወገኖችም አለቃና አዛዥ እንዲሆን ሰጥቼዋለሁ። እነሆ የማታውቀውን ሕዝብ ትጠራለህ፣ የእስራኤል ቅዱስ አክብሮሃል። ስለ አምላክ ስለ እግዚአብሔር የማያውቀው ሕዝብ ወደ አንተ ይሮጣል። እግዚአብሔር በሚገኝበት ጊዜ ፈልጉት። ይሄ እግዚአብሔርን የምንፈልግበት ለመጸለይ ምቹ ጊዜ ነው። ከእግዚአብሔር ጸጋ ለመካፈል ምቹ ጊዜ ነው። የእግዚአብሔርን ድምፅ ለመስማት ምቹ ጊዜ ነው። ከዚህ በኋላ ምቹ ያልሆነ አደገኛ የሆነ ጊዜ ይመጣል። ይኸው የክፉ መንፈስ የጨለማው ገዢ መልኩን እየቀየረ እየመጣ ነው ያለው። መልኩን እየቀየረ እየመጣ ያለበት ዘመን ነው። መልኩን እየቀየረ በተለያየ መልኩ በቃ አስጨናቂው ዘመን፣ አውሬው ሊገለጥ ባለበት ዘመን ነው። ወገኔ፣ አሁን በቃል ካልቆምክ፣ አሁን በቅድስና ካልቆምክ፣ አሁን ከመንፈሱ ካልተካፈልክ፣ አሁን አይኖች ተከፍቶ የሚመጣውን ነገር ካላየ ወገኔ እንዴት ነው የምታመልጠው? ስለዚህ ምን ይላል? እግዚአብሔር በሚገኝበት ፈልጉት፣ ቀርቦ ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ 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 ወደ እግዚአብሔርም ይመለስ፣ እርሱም ይምረዋል። የምህረት በሩ still ነው አልተዘጋም። የምህረት በሩ የሚዘጋበት ጊዜ አለ ወገኖቼ። አምስቱ ቆነጃጅታት እየጠበቁ እያለ ድንገት ነው ያለቀባቸው። ድንገት እንቅልፍ ጣላቸው። ዛሬ ቃል አልቆብሻል። ዛሬ ቅድስና አልቆብሻል። ዛሬ እግዚአብሔርን መምሰል አልቆብሻል። ዛሬ በቃ በማለቅ ህይወት ውስጥ ነው ያለሽው። በናዝሬቱ ጌታ በኢየሱስም ይህ time ኡ ነው ቃሉን ትፈልግ ዘንድ፣ ይህ time ኡ ነው ትቀደሱ ዘንድ፣ ይህ time ኡ ነው እግዚአብሔርን ትመስሉ ዘንድ፣ ይህ time ኡ ነው እግዚአብሔርን እንሰማው ዘንድ፣ ሃሌሉያ፣ ከእግዚአብሔር ጋር እንጣበቅ ዘንድ ይህ time ኡ ነው። Wow፣ ኢየሱስ ክርስቶስ ያድናል። Time ኡ ነው። ጊዜን በዋዛ በፈዛዛ አታጥፋ። ለዚህ ነው ዮሐንስ ራእይ ላይ ሲናገር አመፀኛው እንደፈለገው ይሁን፣ ያመንዝር፣ በቃሉ ላይ ይጨምር፣ ይነግድ፣ እንደፈለገው ይሁን። እሱን እያየህ አንተ ግን ዓላማህን እንዳዘነጋው። እግዚአብሔር ህዝቦች፣ የሆነ ነገር አይታችሁ እኮ መንገድ ልትቀይሱ ታስባላችሁ። እኔም አንዳንድ ጊዜ ሸነጥ ያደርገኛል። በዚህ መንገድ ብሄድ እኮ ስንት ነገር አገኛለሁ። አአ ስጋ ጸጥ በል። ጳውሎስ እንዳለ ስጋዬ ቢያምረኝም ያስገዛሁት ዝም በል፣ ዝም በል፣ መቼ እንደምትጠራ አታውቅም። ዝም በል እንዳታይ በአመፃ፣ በኃጢአት፣ በርኩሰት፣ እግዚአብሔር በማይከብርበት ነገር በሚመጣ ነገር no, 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 no፣ ጸጥ፣ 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 ጸጥ። የጊዜው ነው፣ የሚጠፋ ነው። ይመለስ እርሱም ይምረዋል፣ ይቅርታውን ብዙ ነውና። ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ ከፍ ያለ ነው። ዝናብና በረዶ፣ በደንብ ስሙ። ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት፣ ከሰማይ የሚወርደው ለካንስ ምድርን ያረካል። ወደ ታች ዘልቆ ገብቶ ላፖራ ባዣማን ቶረባሲያ። ወገኔ፣ ከሰው የሚለቀቅ ነገር ነው ነገርህን ሊሰራ ያልቻለው። ከሰው ከስጋ የሚወጣ ነገር ነው deep ሄዶ ነገርህን እንዲበቅል የማያረሰርሰው። ከሰማይ የሚመጣው ዝናብ የምድሪቷን እምብርት ሄዶ ነው የሚያረሰርሰው። የምድሪቷን ነገር ሄዶ ነው የሚያረካው። ኢየሱስ ያድናል። ለዛ ነው የተዘራው ዘር የሚበቅለው። ገበሬ እኮ ሲዘራ መስኖን ተማምኖ አይደለም። ገበሬ እኮ ሲዘራ የሆነ እሱ የሚያጠጣውን ውሃ ተማምኖ አይደለም። ከሰማይ የሚለቀቀውን ያንን ዝናብ አምኖ ይዘራል። Wow፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ከላይ የሚመጣው ከሁሉ በላይ ነው፣ ከላይ የመጣው ከሁሉ በላይ ነው አለ። ኢየሱስ ያድናል። ወገኖቼ፣ ክብር ለመንፈስ ቅዱስ ይሁን። አሜን ነው። ዛሬ እግዚአብሔርን እንፈልገዋለን። ዛሬ ጌታን እንፈልገዋለን። ዛሬ ከመንፈሱ ጋር እንጣበቃለን። ዛሬ ደግሞ 360 ዲግሪ ነው የምንቀየረው። እለት እለት ሻካ ፖራ ማንቶ ሮቦስ ያላ ፕሬቤዲያ። ሃሌሉያ። ከሰማይ የሚመጣ ድምፅ፣ ለራስሽ የሚመጣ ከሰማይ የሚመጣ ዝናብ ይገርማችኋል። በዩናይትድ ኪንግደም ላይ ዝናብ የሚዘንብ ከሆነ ዛሬ በስኮትላንድ፣ በአየርላንድ፣ በኢንግላንድ እና በዌልስ፣ አራቱ ሀገሮች ናቸው ዩናይትድ ኪንግደም የሚባሉት። በእነዚህ በአራቱ አገሮች ላይ እኩል ዝናቡ ይዘንባል፣ እኩል ያረሰርሳቸዋል። የሚዘንብ ከሆነ፣ ኤደንብራ ላይ የሚዘንብ ከሆነ በኤደንብራ ዙሪያ ያሉት ላይ ሁሉም ላይ ያረሰርሳል። ከሰማይ የሚመጣው ኢየሱስ ክርስቶስ ለዘላለም ጌታ ነው። ከላይ የሚመጣ ድምፅ ልትሰሚ ይጠበቅብሻል። እየሄድሽ ብቻ fast food የምትመገቢ፣ ዛሬ church ልሂድ ጥሩ ነው፣ ወንድሞች በህብረት ቢቀመጡ መልካም ነው፣ እጅግም ያማረ ነው ይላል። ግን personally ማወቅ፣ personally ለምን ምንመረምረው ነገር አለ። ሰው Monday to Friday ካፌ ቁጭ ብሎ እሁድ እሁድ ላይ ሱፉን ገጭ አድርጎ ክብር ለኢየሱስ ይሁን፣ ድምፃቸው በጣም ያምራል፣ ጎርነን ጎርመስ act እያደረጉ ሃሌሉያ።
እግዚአብሔር እንደተናገረው እግዚአብሔር እንደዛና እንደዚህ ይላችኋል። ሃሌሉያ። አንቺ Monday to Friday ስትባክኝ መንፈስ ቅዱስን በህይወታችን ሳናውቀው እንሄድና እያዛጋን ምን ብለን ያን ቃል እንወስድና ጌታ ሆይ ቃልን ሰምቻለሁ፣ ስራ አይሰራም። እሱም Monday to Friday Starbucks፣ coffee shop ምናምን እንደፈለገው ሲወጣ ሲወርድ ማታ ነው ያነበበው መጽሐፉ። ማታ ነው ያነበበው። የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ እንደሚባለው ብዙ ጊዜ ነገራችን ያልተሰራው ላኮባ ዣማን ቶራ ባሳላ ፕሬቤዲያ እግዚአብሔር መንፈስ ቅዱስ ቃልን ትተረትራለህ። ሃሌሉያ። ልክ አያችሁ እዚህ ጋር ሲናገር ከሰማይ አለ ዝናብ። Wow፣ ሀሳባችሁ ከሀሳቤ መንገዳችሁ ከመንገዴ በጣም ርቋልና ከሰማይ አለ wow ዝናብና በረዶ ከየት? ከሰማይ ዝናብና በረዶ ከሰማይ እንደሚወርድ፣ ከሰማይ የሚወርደው ዝናብና በረዶ ምድርን እንደሚያረካት ታበቅልና ታፈራ ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ ከሰማይ የሚመጣው ዝናብ ከሰማይ የሚመጣው በረዶ በምድር ላይ የተዘራውን ነገር እንዲበቅል ያደርጋል። ከሰማይ ከመንፈስ ቅዱስ ያልመጣ መልእክት፣ ከመንፈስ ቅዱስ ያልሰማሽው ነገር እህቴ ነገርሽን ነው የሚገለው። ነገርሽን ጭምድድ አድርጎ ጥፍት፣ ተስፋሽን ጥፍት። የዛሬ ዓመት፣ 2 ዓመት፣ 3 ዓመት መገለጥ ማስገለጥ መገልበጥ መጨረሻ ላይ ይሆንብሻል። ከሰማይ የሚመጣው ድምፅ በአድራሻሽ፣ በቀበሌሽ፣ በመሰዊያሽ ላይ ሃሌሉያ። ለዚህ ነው በቤተ ክርስቲያን ብዙ ቃል ወረደብን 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 ወረደብን። አቤት አገልጋዮች ተፈራረቁብን። ወንጌላዊ ከወንጌላዊ፣ ፓስተር ከፓስተር፣ ነቢይ ከነቢይ። አቤት የኔ ጌታ ተፈራረቀብን። በእግዚአብሔር ሕዝቦች ላይ ቃል ወረደባችሁ፣ ወረደ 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 ቡም። አቤት አቤት አቤት! እንደሰማነው ቃል፣ እንደመጣው አገልጋይ፣ እንደመጣው ነገር እኛ እኮ በቃ ከእንደገና ምድሪቷን እኮ በሰላም በምናምን በበረከት ሞልተን ነበረ። ያልወረደብን ነገር አለ እንደ? ለዳነ ሰው እኮ ነው ቃሉ የሚዘረገፈው። ለዳነው ሰው እኮ ነው መገለጡ የሚመጣ። እንደ መገለጡና እንደ ቃሉ መች ተለወጠ? አሁንም እናለቅሳለን። ለምን? ከሰማይ የመጣ ዝናብ ስላልሆነ፣ ከስጋ የመጣ ስለሆነ፣ ከፍላጎት የመጣ ስለሆነ። ወገኔ ከሰማይ የሚመጣው ዝናብና በረዶ በምድር ላይ የተበቀለውን የተዘራውን እንደሚያበቅል በጓዳሽ ሁኚ፣ ጸልይ፣ እግዚአብሔርን ፈልጊ፣ ከቃሉ ጋር ተጣበቂ። ቅድስና ለእግዚአብሔር፣ እግዚአብሔርን እስቲ ፈልጉት። ከሰማይ የሚመጣው የእግዚአብሔር መንፈስ ነገርህን ሲያበቅል፣ ከስጋ ወደ ስጋ ስንቀያየር ምንም ነገር ሳይበቅል wow ኢየሱስ ያድናል። ዝናብ በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልም ታፈራም ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ፣ ወደ ሰማይ እንደማይመለስ ከአፋቸው አላለም። ከአፋቸውማ ብዙ ነገር ሊወጣ ይችላል። ከእያንዳንዳችን አፍ ከአፋችን ማስመልስልን ምናምን በቃ በደንብ አድርገን ከአፌ የሚወጣው ቃል አለ እግዚአብሔር። ከአፌ የሚወጣው ቃል እንዲሁ ይሆናል፣ የምሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። እናንተም በደስታችሁ በሰላም ትሹኛላችሁ። ተራሮች ኮረብቶችን በፊታችሁ እልልታ ያደርጋሉ፣ በሜዳ ዛፍ ሁሉ ያጨበጭባሉ። እሾህም በእሾህ ፈንታ ጥድ፣ በኩርንችትም ፈንታ ባርሰኖት ይበቅላል። ለእግዚአብሔር መታሰቢያ ለዘላለም የማይጠፋ ምልክት ይሆናል። ምን? ከሰማይ የመጣውን ስትሰማ፣ ከሰማይ የመጣው ጋር ስትስማማ፣ ሃሌሉያ። በናዝሬቱ ጌታ በኢየሱስ ክርስቶስም ዛሬ የሰራዊት ጌታ እግዚአብሔር በጎቼ ድምፄን ይሰማሉ ተብሎ እንደተጻፈ ዛሬ ወገኖቼ ወደ በግነት ህይወት እንዲቀየሩ፣ ፊትን ዛሬ በዚህ ማለዳ እንዲፈልጉ፣ ቃልህን እንዲያነቡ፣ ከሰማይ ትክክለኛው መንፈስ በአድራሻቸው በቀበሌያቸው እንዲያገኝ፣ ከሰማይ የመጣ ዝናብና በረዶ በምድር ላይ ወደ ታች ዘልቆ ገብቶ የተዘራውን ዘር ማብቀል እንደሚችል በጌታ በኢየሱስም ከሰማይ የመጣ ነገር ጋር መገናኘት ይሆንላቸው። በጌታ በኢየሱስም የስጋ ሐሳብ፣ የደም ሐሳብ፣ አላስፈላጊ አንተ ያልወደድከው መንገዶች ሁሉ የተቀየሩ ይሁኑ። ወገኖቼ ተስማሙ። ኑ ዛሬ መንፈስ ቅዱስ ያለው እናንተ የተጠማችሁ፣ ያልተጠማችሁ በኩሬ ውሃ ያላችሁ ምንም ላደርግ አልችልም። የተጠማችሁ ከትክክለኛው ምንጭ መጠጣት የምትፈልጉ ካላችሁ፣ ከሃይላንድ መጠጣት የምትፈልጉ፣ ከጆግ መጠጣት የምትፈልጉ፣ ከኩባያ መጠጣት የምትፈልጉ፣ እኔ ማቀው ጉዳይ የለም። ከዋናው ከምንጩ ጋር ግን መጠጣት ፈልጋለሁ የምትሉ ኑ ይላችኋል። በቅድስና ኑ፣ እግዚአብሔርን በመፈለግ 360 ዲግሪ ተር ኢየሱስ ያድናል። ኑ ግዙ በቅድስና በተሰራላችሁ ስራ። የዛን ሰዓት ከሰማይ የሚመጣው መንፈስ ምድር ላይ ሄዶ የተዘራውን ነገር እንደሚያበቅል የአፌ ቃል ሳትሰራ አትመለስም። ከአፉ ቃል ከወጣ እህቴ ነገርሽን ሰርቶ ያልፋል። ኢየሱስ ያድናል። ወገኖቼ አባት ሆይ እናመሰግንሃለን። በዚህ ቃል ላይ ስለተናገርከን ከፍ እናደርግሃለን። የሰራዊት ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም የሰሙት ቃል ከሰሚዎች ጋር ተዋህዶ ፍሬን እንዲያፈሩ በጌታ በኢየሱስ ስም ጸለይኩ። ዛሬ ስፍራን የምትቀይር ነፍስ ስላለች፣ በመንፈሳዊ ዓለም ላይ አንተን የምትፈልግ ነፍስ ስላለች በጌታ በኢየሱስ ክርስቶስ ስም አከብርሃለሁ። ቃል ሕያው ስለሆነ፣ በሁለት ወገን የተሳለ ሰይፍ ስለሆነ አላስፈላጊ ነገር ከህይወታቸው የተነሳ ይሁን፣ የጨለማ ጉልበት የተገለበጠ ይሁን። አቤቱ እግዚአብሔር ሆይ ስላገለገልከን ተመስገን። በዚህ አጋጣሚ ነግራቸዋለሁ። በሃይማኖት ሽፋን ስር የተቀመጣችሁ መዳን በልጁ በክርስቶስ ኢየሱስ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደሚናገረው ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ ተጽፏል። ልጅ ካልሆንክ ወገኔ እግዚአብሔር አይሰራም። ልጅ ከሆንክ ግን የተሰራልህን ከመስቀል ላይ በእምነት እየወሰድክ ትጠቀማለህ፣ ትሰማለህ። ስለዚህ ማንም የተጠማ ቢኖር ወደዚህ ጌታ ኢየሱስ ክርስቶስ ሲናገር እኔ አለ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ ከቶ ሆኖ አይመላለስም አለ። በጌታ በኢየሱስም ጨለማ ከእናንተ ዘንድ የተወገደ ይሁን፣ የተገፈፈ ይሁን። ከላይ የሚመጣው መንፈስ እህቴ በእውነት እግዚአብሔርን ፈልጊ፣ ታይዋለሽ። እግዚአብሔርን ልጅ ነሽ፣ ትሰሚያለሽ። ኑ ነው ያለው። እናንተ የተጠማችሁ፣ ግራ የገባችሁ፣ ያለቀሳችሁ፣ የደከማችሁ፣ ወደኋላ ልትመለሱ ያላችሁ ኑ አንድ chance ስጡ ለእግዚአብሔር። ለእኛ እግዚአብሔር ብዙ chance ሰጥቶን የለ? እስቲ ለጌታ አንድ chance ስጡት። ለመነን እኮ እግዚአብሔር፣ በጣም ለመነን አምላክ ሆኖ ሳለ። ስለዚህ ወገኖቼ እግዚአብሔር መልካም አምላክ፣ በመከራም ቀን መሸሸጊያ፣ በእርሱ የሚታመኑትን የሚያውቅ አምላክ ነው። በናዝሬቱ ጌታ በኢየሱስም ሕዝብ እንዲያስተውል፣ ወደ ቃልህ እንዲመለስ፣ አቤቱ እግዚአብሔር ጸጋህ እንዲያግዛቸው በጌታ በኢየሱስም ጉልበት እንድትሆናቸው እኔ ጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስም ማንኛውም የክፉ ጉልበት፣ ማንኛውም የጨለማ ኃይል፣ ማንኛውም መርገም፣ ማንኛውም እግዚአብሔር ሆይ አላስፈላጊ ነገሮች በስምህ ስልጣን የተወጉ ይሁኑ። የዘላለም አባቴና አምላኬ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም የክፋት ኃይሎች አፋቸውን እንዲዘጉ እኔ በኢየሱስ ስም ጸለይኩ። ያመልኩ ዘንድ ፊትህን ይፈልጉ ዘንድ ቅድስና ለእግዚአብሔር ተብሎ ተጽፏልና ኑ ወደ እኔ እንዳለ ወደ እሱ መምጣት ይሁንልን። ከቃል ጋር መጣበቅ ይሁንልን። አቤቱ እግዚአብሔር ሆይ ሕዝብህን በደም ሸፈንኩ። አቤቱ እግዚአብሔር ሆይ ሕዝቦች ሆይ እንደነገርኳችሁ ለዚህ ለእግዚአብሔር ባሪያ በእውነቴ ነው የምላችሁ ለወንድማችን ለዶክተር አብይ አጥብቀን እንጸልያለን። Serious የሆነ ጸሎት በእግዚአብሔር ፊት እንጸልያለን። በእግዚአብሔር ፊት እንጮኻለን። እግዚአብሔር የጠላትን ምክር ያፈርሳል። እግዚአብሔር መሐሪ አምላክ ነው። እግዚአብሔር ትልቅ ጌታ ነው። ስለዚህ እግዚአብሔር መልካም አምላክ ነው። እግዚአብሔር የሚላችሁን ስሙ። ምናሉ ምናሉ ሳይሆን ምን አለ በሉ እንዳለ ዘማሪው እግዚአብሔር ምን ትላለህ የሚለውን ነገር እየሰማን እግዚአብሔርን ማምለክ ይሁንልን። ኢየሱስ ክርስቶስ ጌታ ነው። ዘመናችሁ ይባረክ። በአጋጣሚ ይህንን ላስተላልፍ ነው እናንተ ጋር የገባሁት። እያመለክን አብረን እንሄዳለን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ተባረኩልኝ። ክብር ለኢየሱስ ይሁን።
አውቄያለሁ፣ ሰምቻለሁ እኔ እግዚአብሔር፣ እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ መሆንህን አምላክ የምድር ዳርቻ ፈጣሪ መሆንህን አትደክምም፣ አታክትም፣ ማስተዋልህ አይመረመርም።
በጣም ይቅርታ።
አትደክምም፣ አታክትም፣ ማስተዋልህ አይመረመርም።
የምሰማው የጌታዬን ድምፅ ነው የምሰማው የጌታ ድምፅ ነው። አልሰጥም ጆሮዬ ለዓለም ጫጫታ ለወረደ ወሬ፣ የኃያሉ ጌታ ቃል ብቻ ይሰማል ሁሌ በሰፈሬ። ምን አሉ ትቼ ምን እላለሁ? የኔ ከፍታ የጌታ የጌታ ድምፅ ነው። ምን አሉ ትቼ ምን እላለሁ? የኔ ከፍታ የጌታ የጌታ ድምፅ ነው። ጆሮን ከሰጡ ለሚባል ሁሉ ሩጫ ቆማል፣ ወደዱ ጠሉ ይባላል እንጂ ጌታ ምን ይላል? ድምፁ ደካማ አጽንቶ ያቆማል። ምን አሉ ትቼ ምን እላለሁ? የኔ ከፍታ የጌታ የጌታ ድምፅ ነው። ምን አሉ ትቼ ምን እላለሁ? የኔ ከፍታ የጌታ የጌታ ድምፅ ነው። ምን አሉ ምን አሉ አይባል፣ ምን አለ ምን አለ ነው ምለው። ምን አሉ ምን አሉ አይባል፣ ምን አለ ምን አለ ነው ምለው። ምሰማው የጌታዬን ድምፅ ነው የምሰማው የጌታ ድምፅ ነው። ምሰማው የጌታዬን ድምፅ ነው የምሰማው የጌታ ድምፅ ነው። ሩጫውን ጨርሶ በአብ ቀኝ ተቀምጦ ሚጠብቀኝ አለ ሽልማቴን ይዞ። አቋርጬ አልወጣም ወደ ጌታ ያለው፣ ድምፁን ያሰማኛል በርግጥ ጨርሳለሁ። ምናሉን ትቼ ምናልላለሁ? የኔ ከፍታ የጌታ የጌታ ድምፅ ነው። ምናሉን ትቼ ምናልላለሁ? የኔ ከፍታ የጌታ የጌታ ድምፅ ነው።
ሃሌሉያ። ምን አለ ጌታ? ምን አለ?
ምን አሉ ምን አሉ አይባል፣ ምን አለ ምን አለ ነው ምለው። ምን አሉ ምን አሉ አይባል፣ ምን አለ ምን አለ ነው ምለው። ምሰማው የጌታዬን ድምፅ ነው የምሰማው የጌታ ድምፅ ነው። ምሰማው የጌታዬን ድምፅ ነው የምሰማው የጌታ ድምፅ ነው። አልሰጥም ጆሮዬ ለዓለም ጫጫታ ለወረደ ወሬ፣ የኃያሉ ጌታ ቃል ብቻ ይሰማል ሁሌ በሰፈሬ። ምን አሉ ትቼ ምን እላለሁ? የኔ ከፍታ የጌታ የጌታ ድምፅ ነው። ምን አሉ ትቼ ምን እላለሁ? የኔ ከፍታ የጌታ የጌታ ድምፅ ነው።
ኢየሱስ ክርስቶስ ጌታ ነው። እናመልከዋለን ይሄን ጌታ። ክብር ለኢየሱስ ይሁን። ምን አለ ስንለው ስንጠይቀው ጌታ የሚለንን እንሰማለን። ለጌታ ጆሮ ስንሰጥ። ሃሌሉያ። እሺ፣ ጸልይልሻለሁ። ኢየሱስ ክርስቶስ ጌታ ነው። ዙዙ ጸልይልሻለሁ። ኢየሱስ ያድናል።
ወንጌል አምኜ ወጣው፣ ወንጌል ሰምቼ ወጣው፣ ሕይወት ተገልጦልኝ በኢየሱስ ስለዳንኩኝ የዘላለም ሕይወት አገኘው። በኢየሱስ ማመኔ መታደል ነው። የዘላለም ሕይወት አገኘው። በኢየሱስ ማመኔ መታደል ነው። በማመኔ በማመኔ ተረፍኩኝ እኔ።
ዘይ።
ያመንኩት ያመንኩት ሰጠኝ ሕይወት። በማመኔ በማመኔ ተረፍኩኝ እኔ። ያመንኩት ያመንኩት ሰጠኝ ሕይወት። ሕይወት ተገለጠ ተገለጠ የሰማይ ምስጢር። አንድ ልጁ መጣ ልጁ መጣ መልኩ የእግዚአብሔር። ከሚመጣው ቁጣ በማመኔ እሱም በማመኔ ተወጋልኝ እንጂ በኔ ፈንታ አልተወጋም ጎኔ። ምንም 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 በወንጌል ያመነ ምንም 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 በኢየሱስ ያመነ ምንም ከሞት ከሲኦል ደጃፍ ስለተረፍኩኝ ስለዳንኩኝ እኔ አመልከዋለሁ በቀረው ዘመኔ። ከሞት ከሲኦል ደጃፍ ስለተረፍኩኝ ስለዳንኩኝ እኔ አመልከዋለሁ በቀረው ዘመኔ። በዘመኔ እኔ በዘመኔ ዘምራለሁ እኔ በዘመኔ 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 ዘምራለሁ እኔ በዘመኔ። እፎይ ብሎ አደረ አመለጠ ከዘላለም ሞት። ጨለማ አይሆንም ከእንግዲህማ በጉ ባለበት። ሳሩ ይለመልማል ነጋ ጠባ ይሆናል ፍሬያማ።
ዘይ።
ሊጠፋ አይችልም ጭራሹኑ ወንጌልን የሰማ። ምንም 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 በወንጌል ያመነ ምንም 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 በኢየሱስ ያመነ ምንም ከሞት ከሲኦል ደጃፍ ስለተረፍኩኝ ስለዳንኩኝ እኔ አመልከዋለሁ በቀረው ዘመኔ። ከሞት ከሲኦል ደጃፍ ስለተረፍኩኝ ስለዳንኩኝ እኔ አመልከዋለሁ በቀረው ዘመኔ። በዘመኔ እኔ በዘመኔ ዘምራለሁ እኔ በዘመኔ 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 ዘምራለሁ እኔ በዘመኔ።
ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ያድናል፣ ይታደጋል። በዘመናችን ወንጌልን የሰማን፣ ወንጌልን የተቀበልን፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ወንጌል ያድናል። እውነት መንገድ የሆነ እርሱ፣ ክብር ለኢየሱስ ይሁን። እግዚአብሔር መልካም ነው ወገኖቼ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ለተጨነቀች ነፍስ፣ ዛሬ ግራ ለገባት ነፍስ፣ በጌታ በኢየሱስ ክርስቶስ ስም ግራ የሚያጋባው የጨለማው ኃይል ዛሬ በጌታ በኢየሱስ ስም ስራው የፈረሰ ይሁን። ሕዝቤ ያመልከኝ ዘንድ ልቀቅ ተብሎ እንደተጻፈ አምልኮን ሊያስቆም፣ ሐዘንን፣ ትካዜን ሊያደርግ የሚወጣ የጨለማ ድምፅ ዛሬ በጌታ በኢየሱስ ስም ይራገፍ። ከኢየሱስ የሚበልጥብኝ
ከኢየሱስ የሚሻል ሌላ ምንድነው አዲስ ነገር? ምንድነው ልቤ የሚያጓጓ? የሚሻል ሌላ ስላላገኘው እወድሃለሁ። ካንተ የሚበልጥ ስላላገኘው ወድጄሃለሁ። የሚሻል ሌላ ስላላገኘው ወድጄሃለሁ። እንዳንተ ክብር ስላላገኘው እወድሃለሁ፣ እወድሃለሁ፣ እወድሃለሁ። ካንተ የሚበልጥብኝ እንደሌለ አውቃለሁ። እወድሃለሁ፣ እወድሃለሁ። ካንተ የሚበልጥብኝ እንደሌለ አውቃለሁ። ማምለጫ ነው የመዳን ራስ፣ የእግዚአብሔር ልጅ ስሙ ኢየሱስ፣ አስመለጠኝ ከሞት ባርነት። ነፍሴ ዳነች በአንድ ልጁ ሞት። ነፍሴ ዳነች በአንድ ልጁ ሞት። በኢየሱስ ሞት ተሽሮልኝ ገባሁ ቀኝ አስቀመጠኝ። ባሪያ እንዳልባል የባርነቴን ቀንበሬን ሰብሮ ልጄ ነህ አለኝ። ምንም አይተካው የዚህ ዓለም ነገር። ኢየሱስ፣ ኢየሱስ የዘላለም ነው የኔ ክብር። ኢየሱስ፣ ኢየሱስ እዚች ምድር ላይ የለውም ብልጫ። ኢየሱስ፣ ኢየሱስ የዘላለም ነው